የአማራ ሕዝብ ያሉበትን ዘርፈ ብዙ ችግሮች ከሕዝብ ጋር በመተባበር ለመፍታት እንደሚሰራ የአማራ ብሔራዊ ንቅናቄ አብን አስታወቀ።
ንቅናቄው የምርጫ ቅስቀሳውን በደሴ ከተማ ባካሄደበት ወቅት ከደጋፊዎቹና ከከተማው ነዋሪዎቹ ጋር ውይይት አካሂዷል። አንዋር አባቢ ዝርዝር ልኮልናል።
የአማራ ብሔራዊ ንቅናቄ አብን ፓርቲ የምርጫ ቅስቀሳውን በደሴ ከተማ አካሂዷል። በፓርቲው የምርጫ ቅስቀሳ ወቅት የተገኙት ደጋፊዎችና የከተማዋ ነዋሪዎች የተለያዩ ጥያቄዎችን አንስተዋል።
አገር ሲያረጅ ደሴን ይመስላል ይባላል። እኔ እዚሁ ከተማ ተወልጄ ነው ያደግኩት። Even አሁን ለ51 ጉዳይ ነኝ፣ ግን ምንም ስራ የለንም። ተሰደን ነው ያለነው። በአገራችን ባይተዋር ሁነን ነው የኖርነው።
በአማራ መፈናቀል፣ በአማራ ግድያ ላይ ምን ማድረግ ባለበት ስትራቴጂ ነድፋችሁ መነጋገር አለባችሁ። እኔ ወደ ውጊያ አይደለም፣ ግን የሚቆምበት ሰቆቃው፣ ስደቱ የሚቆምበትን ነገር በጋራ መነጋገር አለባችሁ።
የአማራ ሕዝብን ኢኮኖሚያዊ ተጠቃሚነትን ለማሳደግ ምን ለመስራት አስቧል የሚሉ ጥያቄዎች ከተሳታፊዎቹ ተነስተዋል።
አሁን ድህነት ላይ ይኖር የነበረ የዚህ ከተማ ህዝብ ከድህነት ወለል በታች መኖር ጀምሯል። አብን አሁን ቢመረጥ ይህንን ችግር በአፋጣኝ ማለት መሰረታዊ ፍላጎት ነው። በቀን አንድ ጊዜ የሚበላው ማህበረሰብ ሁለት ጊዜ እንዲበላ ምን ያደርጋል?
የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበርና የፓርቲው የምርጫ ጉዳዮች ኃላፊ አቶ የሱፍ ኢብራሂም ለተነሱ ጥያቄዎች ምላሽ ሰጥተዋል። የአማራ ሕዝብ የተጋረጡበትን ችግሮች ከሕዝብ ጋር በመተባበር ለመፍታት አብን እንደሚሰራም ተናግሯል።
ይሄ ለረጅም ጊዜ የጥላቻ ኃይሎች ስራ ሲሰሩበት የቆዩ፣ የመንግስት ስልጣን ሁሉ ይዘው የቆዩበት ችግር ነው። አሁንም የቀጠለ ነው። ህዝቡ በትግል በኢትዮጵያዊነት ማዕቀፍ እልባት ማምጣት አለበት ብለን እናምናለን። የመጀመሪያ ቀጥታ ጥቃቱን የሚፈጽሙ አካላትን በህግ ጥላ ስር ማዋል፣ ሰላምን ማረጋገጥ፣ በመንግስት መዋቅር ውስጥ ሆነው ለጽንፈኞች የሚሰሩትን ኃይሎችም ስርዓት ማስያዝ ሰፊ ስራ ያስፈልገዋል። ይሄ በአማራው በኩል፣ በሌላው ሀገር ወዳድ ኢትዮጵያዊ በኩል ብዙ ስራ የሚሰራበት ነው የሚሆነው።
ባለፉት 30 ዓመታት አማራ ሕዝብ በደልና እንግልት ሲደርስበት ቆይቷል ያሉት ምክትል ሊቀመንበሩ ወጣቶች በሀገራቸው ሰርተው መለወጥ የሚችሉበት አማራጭ ስትራቴጂ መቀየሱን ገልጿል።
በተለይ አሁን የአማራው ወጣት የመንቀሳቀስና የመኖር መብቱ በዋናነት በትርክት ተፈርጆ እየተጠቃ ስለሆነ አንዱ ስራ አጥነትን ፈጣሪው የሰላም እጦት መሆኑን ከግንዛቤ ውስጥ በማስገባት ሰላምን ማረጋገጥ፣ ጽንፈኝነትን መከላከል፣ የማንነት ጥላቻና ጥቃትን ማስወገድ አንዱ ዋና መሰረታዊ ጉዳይ ነው።
የኢኮኖሚ ተጠቃሚነትን ለማሳደግ የመሰረተ ልማት ችግሮችን በመፍታት እንደሚሰራም አንስተዋል።
ኢኮኖሚው በክልል ደረጃም ይታሰባል። ከክልልም ዝቅ ብሎ በወረዳ በቀበሌ ደረጃ ለህዝቡ ተደራሽ መሆን አለበት። ዴሞክራሲውና የአገልግሎት አቅርቦቱ ታችኛው የመንግስት እርከን ድረስ በሚኖረው ማህበረሰብ ተደራሽ መሆን አለበት። በሌላ በኩል ደግሞ ከክልልም አለፍ ብሎ በሀገር ደረጃ ደግሞ የኢኮኖሚ ተሳትፎ ይኖረናል። እንደ ህዝብ የሰው እንትን shifting ብቻም አይደለም። ይህ ስርዓት ከተስተካከለ ሁሉም ኢትዮጵያዊ በፍትህ አሸናፊ ሆኖ በህግ የበላይነት በዴሞክራሲ በእኩልነት የሚተዳደርበት ሀገራዊ ምህዳር እንዲፈጠር ነው።
በተለይ ኢኮኖሚውን ለማነቃቃት በከተሞችና በገጠር የሚስተዋለውን የመሰረተ ልማት ችግር ለመቅረፍ ውጭ ሀገር ከሚገኙ ከተሞች ጋር ትብብር በማጎልበት እንደሚሰራም አመላክቷል። ምክትል ሊቀመንበሩ።